በጣም በጣም የሚገርም የሚገርም ነገሮች አንስተዋል። መጀመሪያ ደረጃ እንደው ለማስታወስ ያህል አልገባንም ገና ሰው ብዙ ሰው እስኪገባ ትንሽ እንጠብቃለን። በጣም የገረመኝ ያነሳቸው ነገሮች ሀሳቡን ገቢ ማሰባሰቢያ ሀሳቡን ያነሳችው መዓዛ መሐመድ ነች ይላል። መዓዛ መሐመድ ገለልተኛ ነች ይላል። እና አይምሮ ያነሳቸውን ነገሮች ያው ተስፋዬ ወልደስላሴ ሲያነሳ እንግዲህ ያው ማህበረሰባችን የመገመት የማስተዋል፣ በተለይ እኛ ማህበረሰብ deep የሆነ cultural የሆነ ምንድን ነው ሃይማኖታዊ የሆነ culture ያለው ነው። Culture ኡም ደግሞ ብዙ ማህበረሰብን የማክበር ንግግሮችን እንደዚህ ጨዋ የሆኑ ንግግሮችን ምናምን perceive የሚያደርግበት የሚመለከትበት መንገድ በጣም ከባድ ነው። እና ለዚህ ነው ብዙ ጊዜ ሃይማኖተኛ የሆነ ሰው በቀላሉ የኢትዮጵያን ሕዝብ ማጭበርበር ይችላል። ጥሩ ተናጋሪ፣ ለስላሳ mellow የሆነ ሰው የኢትዮጵያን ሕዝብ በአንድ ጊዜ ማጭበርበር ይችላል። ከአብይ አህመድ እስከ fake ፓስተሮች ምናምን መሄድ እንችላለን፣ እስከ ቄሶች ምናምን መሄድ እንችላለን። እና የኢትዮጵያ ሕዝብ እንደዚህ ነው፣ በዚህ ነው የሚታወቀው። እና መርምሮ logical በሆነ ይሄ ትክክል ነው፣ ይሄ አይደለም፣ ይሄ ስሜት ነው አይደለም፣ ይሄ ውሸት ነው አይደለም ብሎ የመጠርጠር የማየት የመፈተሽ በጣም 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 ደካማ እንትን ያለን ሁኔታ ነው ያለን። እና ህዝባችን ነገሮችን በደንብ መርምሮ የመገንዘብ ነገር ችግር አለ፣ በጣም ችግር አለ። እና ያንን ደግሞ የሚጠቀሙ ሰዎች አሉ። ተስፋዬ ልክ እንዳልኳችሁ በተፈጥሮ ረጋ ያለ ልጅ ነው፣ ንግግሩም ረጋ ያለ ነው። ግን በጣም ነገሮችን የሸፈነበት መንገድ ገርሞኛል። እኔ በጣም ነው የሸፈነው ነገሩን እንዴት አድርጎ በጣም ጥሩ አድርጎ ማለት dramatic በሆነ አገላለጽ ገልጾ ነው ያለፈው። ግን ምንድናቸው እውነቶቹ የሚሉትን ነገሮች እናነሳለን ማለት ነው። እንደዛ ነው የምለው። እና ወዳጆች ምንድነው ዝምታው የሚለውን ዙራቤልን ጋብዣያችሁ ከዛ ገባ ገባ ስትሉ ወደ እንትኑ እንሄዳለን። አንድ ቆሻሻ ሰው እዚህ ጋር ይሳደባል። እኔ እንደዚህ አይነት ጀምረው የአንድነት ነበር እና እነሱ አፈንግጠው ነው የወጡት። እነ ተስፋዬ ወልደስላሴ፣ እነ ቤተልሔም ዳኛቸው፣ የጎጃም እዝ ተብሎ የወጣው አፈንግጦ ነው የወጣው። ዘመነ ይዞት አፈንግጦ ወጥቷል። እና ያ እንዳይጠየቅ ብቻ ምን አለ፣ ለአንድ ጊዜ የሚደረግ የገቢ ማሰባሰቢያ ለጎጃም እዝ ብሎ መጣ። ከዛ በኋላ እንደዛ ብሎ ከመጣ በኋላ ያንን የአንድ ጊዜ ፈንድ ዲሲ ላይ ያደረጉ ማለት ነው። ከዛ በኋላ እኔ ቪዲዮን እዚህ ጋር ላዘጋጅላችሁ፣ እስከዛ ሙዚቃውን እየሰማችሁ። ከዛ በኋላ ምን ሆነ? ሌላ ገቢ ማሰባሰቢያ ይዘው መጡ። ሌላ ገቢ ማሰባሰቢያ ይዘው መጡ እና ያው የተለመደው የፈረደበት ዘመነ ካሴ የሆነ ኩሽና ስር ተደብቆ መግለጫ እየሰጠ መጣ ማለት ነው። መግለጫውን ይዞ የአማራ ልጆች ወይ እንግዲህ ያው እንደምታውቁት ነው፣ ስራችንን በደንብ እየሰራን ነው። እንግዲህ ያው መግለጫ ነው ይዤላችሁ የመጣሁትኝ። ከዚህ በፊት የአንድ ጊዜ ገቢ ማሰባሰቢያ ብያችሁ ነበረ። አሁን ደግሞ ያው ድጋሚ ሶስት ቦታዎች ላይ በአትላንታ፣ በዳላስ እንዲሁም ደግሞ በሚኒሶታ እነዚህ ቦታዎች ላይ ገንዘብ እንሰበስባለን እና እንዳትቀሩ። ይሄ ግን የመጨረሻ ነው። ይሄ ግን የመጨረሻ ነው። ከዚህ በኋላ አለ ዘመነ ካሴ፣ ይሄ ግን የመጨረሻ ነው። ከዚህ በኋላ ብር ብንጠይቃችሁም ገንዘብ እንዳትሰጡ። ከዚህ በኋላ ብር ብንጠይቃችሁም ገንዘብ እንዳትሰጡ። ቪዲዮን አመጣላችኋለሁ። በአንድ ላይ ካልመጣን በስተቀር በተናጠል ብር ብንጠይቃችሁ ገንዘብ እንዳትሰጡ። ይሄን ያለው ሀብታሙ በሻ አይደለም፣ ዘመነ ካሴ ነው። አሁን ጥያቄ የሚሆነው ዛሬ ተስፋዬ ወልደስላሴ እንደነገረን ከሆነ እንደ ጎጃም እዝ አትላንታ ላይ ቤት ተከራይተው ሊሰሩ already ወስነው ነበረ። ጥያቄ የሚሆነው ምንድን ነው? ዘመነ ካሴ መቼ ነው መዋሸት የሚያቆመው? ዘመነ ካሴ መቼ ነው ማጭበርበር የሚያቆመው? አብረውት የሚሰሩ ሰዎች መቼ ነው ማጭበርበር የሚያቆሙት ነው የሚባለው። ለመሰላችሁ ከዚህ በኋላ አንድ ላይ ነው መተን። ቆይ አንድ የዳሞት ልጅ አይቻለሁ። አሜን ዳሞትን ሳይሆን ሄኖስን። ቆይ እሱን አስገባውና አንዳንድ እዛ እሱም ከዚህ በፊት መረጃ ሲያወጣ አይቻለሁ።
ጻፍልኝ እስኪ ሄኖስ፣ እዚህ የዲሲ ላይ የተሰበሰበው ብር እና አራት ቦታ የተሰበሰበው ብር ለሁሉም ፋኖች ጎጃም ላይ አልደረሰም። መጀመሪያ ደረጃ ከዚህ በፊት የተሰበሰቡትን ብር ዲሲ ላይ ወደ 200 ምናምን ሺህ ብር እንደሰበሰቡ ራሱ ተስፋዬ ወልደ ስላሴ ዛሬ ጠዋት ላይ መስክሯል። ከዛ በኋላ በአትላንታ፣ በዳላስ፣ በሚኒሶታ ሌላ ብር ሰብስበዋል። ያንን ብር ሰብስበው ግን እዙ ውስጥ ነው ያደረጉት። ከእዙ ውጭ ያሉ ደግሞ ለምሳሌ የሳሙኤል አወቀ ብርጌድ፣ የነ ማስረሻ ስጤ ስብስብ፣ አሁን እንዲሁም ሌላ የጎጃም ህዝባዊ ሰራዊት ብሎ እንደ እዝ ተመስርተዋል። አባይ ሸለቆ ብርጌድ፣ ሌሎች ብዙ ናቸው ያሉት። ለእነሱ ብሩ አልደረሰም። የደረሰው ለማን ነው? ለእነ ማስረሻ ሰጤና እነ አስረስ ንግድ አድርገውታል፣ ይዘውታል ማለት ነው ብሩ። ያ ነው የሆነው። አሁን ያ ባለበት ሁኔታ እንደገና መጥተው፣ በጣም የሚያሳዝነው ነገር እንደገና መጥተው ይላችሁ እኔ ያሉት ከሚጠፋ ይላል ቴዲ አፍሮ አይደለም። ምናልባት እሱን ዘፈን ልጋብዛችሁ። I swear to God ያሉት ከሚጠፋ አለ ቴዲ አፍሮ። እውነት ነው።
Building affordable housing in Seattle.
ያሉት ከሚጠፋ የወለዱት ይጥፋ ይባላል። በጣም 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 እኔ ዘመነ ካሴ በጣም በቃ የወረደብኝ ሰው ሆኗል። እና ምክንያቱም እኔ ምን መሰለህ ያየሁትኝ፣ honestly ነው የማወራው። በጣም የሚገርም ሁኔታ የመጨረሻ ጊዜ ገቢ ማሰባሰቢያ እናደርጋለን፣ የ emergency ገቢ ማሰባሰቢያ ዲሲ ላይ የ emergency ገቢ ማሰባሰቢያ እናደርጋለን ዲሲ ላይ አለ። ዲሲ ላይ መሰብሰብ ጀመረ። ከዛ ደግሞ እንደገና ሀሳቡን ቀየረና okay አራት ቦታ እንደገና እንጨምራለን አለ። የዛኔ አራት ቦታ ሲጨምር አፍሮ ነው መሰለኝ የአማራን ሕዝብ ምን ብሎ እንደሚያናግረው ግራ ስለገባው ምን አለ? ይሄ የመጨረሻ ነው አለ። ይሄ የመጨረሻ ነው። ከዚህ በኋላ የትም አንሰበስብም፣ አንድ ላይ ካልመጣን እንዳትሰሙን፣ ውሸታም በሉኝ ነው የሚለው ዘመነ ካሴ። እንዲሁም እኔ መግለጫውን ፈልጌ ላምጣው። መግለጫውን በጣም ፈልጌ ማምጣት አለብኝና ውሸታም በሉኝ ነው የሚለው ዘሜ። እስኪ ያላችሁ ሰዎች እንዲሁም ይሄን ቪዲዮ ያላችሁ ላኩልኝ። ዘመነ ካሴ ቁጭ ብሎ መግለጫ ይችኛው ይሄ አሁኑ ነው፣ ቆይታ አለ መግለጫ የሚሰጥበት ነበረ። ይሄ አይደለም።
ተደረገ። ይሄ May 26 ነው። ሁለተኛውን ስብሰባ ስናደርግ ከኮሚቴዎቹ ማለትም ከየቤታችን እኔ አማራ ፋኖ በጎጃም ጋር አወያይቻለሁ። መሬት ካሉ ሰዎችም ጋር ለመነጋገር ሞክሬያለሁ። ሌሎችም በተመሳሳይ ከዚህ ሀገር ካሉ ወኪሎቻቸው ወይንም የኮሚቴ አባላት ጋር ተነጋግረው የአጀንዳው መልስ ይዘው መጡ። 4 ሰዓት ተኩል የፈጀ ውይይት አደረግን። በጣም በጨዋነት በመከባበር በተመሰረተበት።
የተስፋዬ በጣም tactical ነበረ ዛሬ፣ እውነት ለመናገር በጣም በጨዋነት መከባበር በተሞላበት ፋኖዎቻችን ምሳ ሳይበሉ እራት ሳይበሉ ደወልኩላቸው ምናምን በቃ በጣም ተለሳልሶ አጀንዳውን የተጠየቀውን ጥያቄ ማለባበስ ውስጥ ነው የገባው። እና ይኸውላችሁ እኔ አሁን መሰረታዊ ጥያቄ እንደውም እንትኔን ሀሳቤን ሰብሰብ ላድርግ። ወዳጆቼ tap tap አድርጉ። ገና 100 ምናምን ሰው ነው የሚታየኝ። ብዙ ሰው ጋር እንዲደርስ አድርጉ። ምናልባትም ብዙ ሰው ሪፖርት ሊያደርግ ይችላል። እኔ እኮ ገና ቲክቶክ ገና አልገባኝም እውነት ለመናገር። Tap tap አድርጉ፣ copy link አድርጉ እና ሪፖርት እንዳያደርጉም ደግሞ ተከላከሉ። እሱን ልበል እንግዲህ እዚህ ውስጥ ያለም ሰው፣ እኔ ደግሞ አንዳንዴ moderator ያደረኩት ሰው ራሱ ምን እንደሚያደርግ አላውቅም። እዚህ ቁጭ ብሎ በጣም ብዙ ሰው ነው ያለኝ እና ገና figure out ማድረግ አለብኝ። እና ወደ ገደለው ሲሄድ እኔ የምጠይቀው ምን መሰላችሁ? አሁን እነ ተስፋዬ ወልደ ስላሴ የጎጃም እዝ አሰባሳቢ ናቸው። የጎጃም እዝ ተወካይ ናቸው። ገንዘብ ሊያሰባስቡ ሌላ ሌላ advocacy እንሰራለን አንሰራም፣ እሱን አንሰራም ብለዋል። Anyways ገንዘብ አሰባሳቢ ናቸው። Okay፣ ዘጠኝ ሰው የጎጃም እዝ ብሎ ዘመነ ካሴ ወክሏቸዋል። በዲያስፖራ የውጭ ግንኙነት ብሎ ወክሏቸዋል ማለት ነው። አሁን ጥያቄው ምንድን ነው? ዘመነ ካሴ አንድ አማራዊ ቤት እንሰራለን ብሎ ነበረ ከዚህ በፊት፣ አንድ አማራዊ ቤት እንሰራለን። ለዛውም ይሄንን የተናገረው መቼ ነው? አንድ አማራዊ ቤት እንሰራለን የናሁ ሰናይ 40 ከመድረሱ በፊት፣ ናሁ ሰናይ 40 ከመሆኑ በፊት አንድ አማራዊ ቤት እንሰራለን ብሎ ተናገረ በአደባባይ።
By the way እኔ ዘመነን መስማትም መቀበልም እንደ መሪም የተቸገርኩት በጣም ውሸታም ስለሆነ ነው። ቃሉን አክብሮ አያውቅም። አንድ አማራዊ ቤት ናሁሰናይ 40 ጊዜ።